ውድ ቤተሰቦቻችን፣ በጣም የሚያምር ቅባት፣ ጽድት ያለ፣ ለፀጉሮቻችን በጣም አሪፍ፣ ለሚበጣጠስ ውስጦቻችሁ የፀጉር ውስጥ ላይ ጭርፍፍ ያለ ማለት ነው። በእጃችሁ ስትይዝ በቃ በጣም ጠንካራ ለሆነ ፀጉር ይህንን የመሰለ ቅባት ትፈልጋላችሁ? ኑ ወደ እኔ ወደ ባለሜዲያስ ቻናል ተቀላቀሉ ማለት ነው። ቤተሰቦቻችን፣ በምን እንደሰራውኝ እንዴት እንደሰራውኝ አሳያችኋለሁ ማለት ነው። እስከ መጨረሻ ከተከታተላችሁ በጣም አሪፍ የሆነ ቅባት እንዴት እንደሰራውኝ አሳያችኋለሁ ማለት ነው። በጣም ለፀጉሮቻችሁ ምርጥ የሆነ ቅባት ነው ማለት ነው። እንዴት እንደሰራውኝ፣ በምን እንደሰራውኝ፣ ምን ምን ጨምሬ እንደሰራውኝ አሳያችኋለሁ። ብዙ ጊዜ እኛ ሴቶች ብዙ አይነት ቅባት አይመቸንም ማለት ነው። ብዙ ጊዜ የውሃ ቅባት የማይመች ፀጉር አለ፣ የማይወድ የማይስማማ አለ ማለት ነው። ለአንዳንዶች ጭቃ ቅባት ብቻ ነው የሚስማማው። ለዛ እንዴት አድርገን ነው የምንሰራው ቤት ባለው ነገር ላይ፣ በቃ ከቤት አንስተን ማለት እንዴት ነው የምንሰራው እና ቤት ባለው በቃ ስለዚህ እንዴት ነው የምንሰራው ይህንን የመሰለ ቅባት? ስለዚህ እስከ መጨረሻ ከተከታተላችሁ አሳያችኋለሁ ማለት ነው። በምን በምን እንደሰራሁኝ አሳያችኋለሁ። በዚህ ካሮት እንዴት አርጌ ነው ቅባት የምሰራው? በካሮት እና በዘይት ብቻ እንዴት አድርገን አሪፍ የሆነውን ቅባት እንዴት እንሰራለን የሚለውን ነው ዛሬ የምናየው ማለት ነው። በካሮት ብቻ፣ በካሮት እንዴት አድርጎ መልኩስ እንዴት እንደሚያምር ብታዩ ቤተሰቦቻችን፣ በካሮት ነው የምንሰራው ማለት ነው። ካሮት እንደዚህ እናደርገዋለን። ከዛ በኋላ እስከ መጨረሻ ተከታተሉት ማለት ነው። እስኪ እዩት፣ በጣም የሚያምር ለፀጉሮቻችን አሪፍ የሆነ ቅባት ነው የምንሰራው ማለት ነው ቤተሰቦቻችን። ከዛ በኋላ በድስት ውስጥ እንጨምረዋለን ማለት ነው። ከጨመረን በኋላ ምን አይነት ዘይት ነው የምንጠቀመው የሚለውን ነገር፣ ዘይት የወይራ ዘይትና የኮኮናት መጀመሪያ ያስተካከልኩት ነው ማለት ነው። ብዙ ጊዜ የሚጠቀሟቸው ቅባቶች ናቸው። ይህንን እና ቫዝሊን ነው የምጠቀመው። ምን አይነት ቫዝሊን ነው ካላችሁ ይሄኛው ማለት ነው። ይሄኛው ለህፃናቶችም ለአዋቂዎችም ለፊትም የሚጠቅም ቫዝሊን ነው ማለት ነው። ይህንን የተጠቀምኩት ማለት ነው። እና እስከ መጨረሻ ተከታተሉት ማለት ነው ቤተሰቦቻችን። በጣም አሪፍና ቀላል የሆነ ቅባት ነው ማለት ነው። እና ይሄኛውን አንድ ላይ እንትን ካደረግን በኋላ እስኪ እዩትማ እስከ መጨረሻ ድረስ ማለት ነው። በጣም አሪፍ ነው ማለት ነው። በጣም አሪፍ። እና እናጠለዋለን። ካለቀ በኋላ እናጠለዋለን ማለት ካጠለልነው በኋላ ይኸው ይህንን ይመስላል ማለት ነው። ከዛ ትንሽ ደቂቃ እናስቀምጠዋለን ማለት ነው። ይሄኛው እንዲረጋልን ማለት ነው። ይሄኛው ትኩስ ስለሆነ እንዲረጋ ትንሽ ጊዜ እናስቀምጣለን። ከዛ በኋላ ይሄንን ይመስላል ማለት ነው። ይሄኛውን የመሰለውን እቃ ላይ ስንመልሰው ምን አይነት color ይኖረዋል? እስኪ እዩት ማለት አሁን ጨርሰናል። ከዛ በኋላ እስኪ እዩት፣ ማዘላሽ ቅባት አይመስልም? በጣም አሪፍ፣ በጣም አሪፍ የሆነ ፀጉር፣ ለፀጉራችን ምርጥ የሆነ ቅባት ነው ማለት ነው። በጣም አሪፍ ነው፣ ተጠቀሙት ማለት ነው ቤተሰቦቻችን። እስኪ እዩትማ በጣም አያምርም? በጣም ጽድት ያለ ነው ማለት ነው። በጣም ምርጥ ነው ማለት ነው። እስኪ እዩት እስከ መጨረሻ ማለት ነው ቤተሰቦቻችን። በጣም አሪፍ ነው ማለት ነው። ተጠቀሙት። ቤት ውስጥ ካለው ነገር አንስታችሁ ስሩት ማለት ነው። በጣም ጽድት ያለ ነው ማለት ነው ቤተሰቡ እና ቤተሰቦቻችን አሁን ጨርሰናል ማለት ነው። በፀጉሬ ላይ ለመቀባት ነው ማለት ነው። ይሄው ይህንን የመሰለ ፀጉር wow ነው ማለት ነው። በጣም ለፀጉሮቻችን ምርጥ የሆነ ቅባት ነው ማለት ነው። እኔ ሳልጠቀም ለእናንተ አላመጣም። እናንተም ደግሞ ተጠቀሙት ማለት ነው። ተጠቃሚ ትሆናላችሁ ማለት ነው። እና ተጠቀሙት። ይኸው እቃ ላይ አድርጌያለሁ ማለት ነው። ይህንን ነው የሚቀባው። እስከ መጨረሻ ተከታተሉ ማለት ነው ቤተሰቦቻችን። በጣም ትወዱታላችሁ። ፀጉሩስ እንዴት እንደሚያምር ብዙ ጊዜ የምናስተላልፈው ወይም ወደ እናንተ ይዘን የምንመጣው ለፀጉሮቻችን የሚጠቅም ብቻ ነው። አሁን ለመቀባት ነው ማለት ነው። እስኪ እዩት፣ በጣም ያምራል ማለት ነው ቤተሰቦቻችን። ይኸው እየተቀባኝ ነው ማለት ነው። በፀጉሮቻችሁ ውስጥ ውስጥ ላይ አዳርሱት ማለት ነው።
በተለይ በተለይ ጫፍ ጫፍ ላይ እንዳይረሳ፣ ጫፍ ጫፍ ላይ እንዳይረሳ ማለት ነው። ቤተሰቦቻችን፣ በጣም ምርጥ የሆነ ጸጉር ከፈለጋችሁ እንዳትረሱ ጫፍ ጫፍ ለመቀባቱን ደግሞ ከዛ መሳጅ አድርጉ ትንሽ ደቂቃም ቢሆን ማለት ነው። እና በጣም አሪፍ ነው ለጸጉሮቻችሁ። በጣም የሚገርም ጸጉር ለውጥ ታያላችሁ ማለት ነው። እኔም ለውጥ ስላየሁኝ ነው ለእናንተ ምሰራላችሁ ማለት ነው። ለጸጉሮቻችሁ ለውጥ ብዙ ጊዜ እኛ ሴቶች ውበታችን ጸጉራችን ስለሆነ በውበት ላይ አንቀልድ እና እንደዛ ስለሆነ ቤተሰቦቻችን አንከባከቡት ማለት ነው። ጸጉሮቻችን በጣም ተንከባከቡት። እንደ ሕፃን መንከባከብ ይፈልጋል ጸጉራችን ማለት ነው። ተንከባከቡት። ስትንከባከቡት ነው ማለት ነው ጸጉሮቻችሁን ለውጥ የምታገኘው። ሳትንከባከቡ እንደዚህ ጭርፍፍ አድርጋችሁ ከጣላችሁ ጸጉር ያላደገ ምንም ለውጥ የለም ከማለት ይልቅ ተንከባከባችሁ በሰዓት ሁሉ ነገር ጽዳት ከሆነ በቃ ታጠቡት በየሰዓቱ። በሳምንት አንድም ሊሆን ይችላል፣ በየ3 ቀንም ሊሆን ይችላል። በቃ ፀጉሮቻችሁን በአግባብ ያዙ ማለት ነው። እድገትና ለውጥ ታያላችሁ ማለት ነው። ከጣላችሁት እንዴት ሆኖ ያድጋል ፀጉር? ስለዚህ ተንከባክበን ነው ፀጉሮቻችሁን ለውጥ የምናገኘው የምናየው። ስለዚህ ቤተሰቦቻችን እና ተንከባከቡ እላችኋለሁ ማለት ነው። እንደዚህ ትወዱታላችሁ። እኔም ተጠቅሜ ወደ እናንተ ይዤ እመጣለሁ ሁሌም ማለት ነው። ስለዚህ ስለምትወዱ እናመሰግናለን ማለት ነው። እና ቤተሰቦቻችን ስለምታበረታቱን፣ አይዞሽ፣ ጠንክሪ፣ በርቺ ስለምትሉኝ እጅግ አድርገን እናመሰግናለን ቤተሰቦቻችን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ውድና የተከበራችሁ ቤተሰቦቻችን እጅግ አድርገን እናመሰግናችኋለን። እና ተጠቅማችሁ ደግሞ ለውጡን አሳውቁን ማለት ነው ቤተሰቦቻችን። እና አስተያየት ካለ ከወደዳችሁም ደግሞ አስተያየት በ comment section እንድታስቀምጡ እንጠይቃለን ማለት ነው በአክብሮት። እኛም ደግሞ እንመልሳለን እላችኋለሁ ውድ ቤተሰቦቻችን። እና እንደዚህ አይነት አሪፍ ጸጉር በቃ የራሳችን የሆነ ጸጉር ማለት ነው። የራሳችን በቃ የማንም ሳንመኝ የራሳችን ጸጉር ተንከባክበን እንደዚህ ምርጥ የሆነ ጸጉር እንትን እንላለን ማለት ነው። Human hair ምናምን ለምን አስፈለገን? አያስፈልግንም። የሰው ጸጉር የራሳችን ተንከባክበን በአግባቡ ይዘን ጽድ ያለን ጸጉር እንትን እንላለን ማለት ነው። የራሳችን በራሳችን እንዋብ ለማለት አስቤ ነው ማለት ነው። ቤተሰቦቻችን ከወደዳችሁ like፣ share ማድረግ እንዳትረሱ፣ subscribe ም ደግሞ እንዳትረሱ። የደወል ምልክቷን አንዴ በመጫን ብቻ ቤተሰብ መሆን ነው ማለት ነው። ቤተሰቦቻችን ለመጨረስ ነው አሁን ማለት ነው። አሁን ለመስራት ነው ማለት ነው። ተቀብቼዋለሁ። አሁን ደግሞ ሁለት ቦታ ከፍዬዋለሁ፣ እሰራዋለሁ ማለት ነው ጸጉሬን። ከዛ በኋላ ጸጉር አሪፍ የሆነ ጸጉር እንትን እናደርጋለን ማለት ነው። እንደዚህ አድርገን ሽሩባ ሁለት ቦታ እንሰራለን ማለት ነው። በጣም ጽድ ያለ ጸጉር ትፈልጋላችሁ። አያችሁ አይደል እንዴት እንደሚያምር ጸድ ያደርጋል ማለት ነው። እራሳችሁ በራሳችሁ መዋብ ማለት ነው። የምንም ሳሎን መሄድ የትም አልሄድኩም። ይኸው በቃ እዚሁ በዚሁ ማለት እንደዚህ ጽድ ያለን ጸጉር ሰራሁኝ ማለት ነው። ጸጉሬም ደግሞ ለጣለ ደግሞ አንድ ቀን ደግሞ በፊታችሁ ደግሞ የምትጠቀሙት ደግሞ ይዤ እመጣለሁ ማለት ነው። እና እንደዚህ ይመስላል። ይሄን ይመስላል ማለት ነው ቤተሰቦቻችን። በጣም አሪፍ የሆነ ጸጉር ለውጡን እዩትማ እንዴት እንደሚያምር። በጣም አሪፍ የሆነ ቅባት ነው ማለት ነው። ተጠቀሙት፣ በተለይ ተጠቀሙት። እኛ የወደድነው ነገር ለእኛ የጠቀመው ነገር እናንተንም ይጠቅማል ማለት ነው። ስለዚህ ተጠቀሙና መጨረሻውን ንገሩት ማለት ነው ቤተሰቦቻችን። በጣም አሪፍ ጽድ ያለ ዋህድ ነው ማለት ነው። ተጠቀሙት ቤተሰቦቻችን። እና በተለያየ በሌላ ቪዲዮ ከወዳችሁ እንዲመጣ አበረታቱኝ አበረታቱኝ ማለት ነው ቤተሰቦቻችን። በርቺ፣ ጠንክሪ፣ አይዞሽ በሉኝ ማለት ነው። የእናንተ በርቺ ማለት እኛን ያጠነክራል ያበረታተናል ማለት ነው። ስለዚህ አሪፍ የሆነ ጸጉር ነው ማለት ነው ቤተሰቦቻችን። ስለወደዳችሁኝ እጅግ አድርጌ አመሰግናችኋለሁ። Like፣ share፣ Subscribe ማድረግ እንዳትረሱ ማለት ነው። ቤተሰቦቻችን እጅግ አድርጌ አመሰግናችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናችኋለሁ። ውድ ቤተሰቦቻችን እጅግ እጅግ አድርጌ አመሰግናችኋለሁ። ቸር ቆዩልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። መልካም ቆይታ ይሁንላችሁ። ወዳችኋለሁ ውድ ቤተሰቦቻችን bye።